አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ቀይ መስቀል ማኅበር ለቀይ መስቀል እንቅስቃሴ ሰብአዊ አገልግሎት ሕጋዊ ድጋፍ የሆኑትን የጄኔቫን ስምምነቶች በማጽደቅ በይፋ የተቋቋመውና የዓለም ቀይ መስቀል ቤተሰብም አካል የሆነው በኢጣሊያ ጦርነት ዋዜማ ሐምሌ 1 ቀን 927 ዓመተ ምህረት ነው። ብሔራዊ ማኅበሩን ለመመስረት የተጀመረው ጥረት በ1888 ዓመተ ምህረት የተካሄደው የአድዋ ጦርነት ከፈጠረው ግፊት ጋር የተያያዘ ለመሆኑ አንዳንድ ታሪካዊ መረጃዎች ያረጋግጣሉ። ለዚህም የተለያዩ መነሻ ሁኔታዎች ነበሩ። በመጀመሪያ ከ1870 ዓመተ ምህረት ጀምሮ በመሐንዲስነት ኋላም ገለልተኛ ከሆነች ትንሽ አገር በመምጣቱ በተጣለበት ከፍተኛ እምነት ለብዙ ዓመታት አፄ ምኒልክን በውጭ ጉዳይ አማካሪነት ያገለግል የነበረው ስዊዛዊው አልፍሬድ ኢልግ በጦርነቱ ሳቢያ በኢትዮጵያ ሰራዊት ላይ ሊደርስ ስለሚችለው ጉዳትና ሊደረግ ስለሚገባው ጥንቃቄ በመግለጽ በጦርነቱ ዋዜማ ለንጉሠ ነገሥቱ ምክር ሰጥቶ ነበር። በዚህም መነሻ ዳግማዊ ምኒልክ በጦር ሜዳ ለሚቆስሉና ለሚታመሙ ወታደሮች መደረግ ስለሚገባው ጥንቃቄ በነሐሴ ወር 1856 ዓ.ም. የጸደቀውን የመጀመሪያውን የጄኔቫ ስምምነት ለመፈረም ሐሳብ እንዳላቸው በመግለጽ ይህንኑ ጉዳይ ለሚከታተለው ለቀይ መስቀል ዓለም አቀፍ ኮሚቴ አልፍሬድ ኢልግ አንድ ማስታወሻ ልከዋል። የኮሚቴው ልሳንም በወቅቱ ቀይ መስቀልና የጄኔቫ ስምምነት በኢትዮጵያ በሚል ርዕስ አንድ ሐተታዊ ጽሑፍ አቅርቦ ነበር። ሆኖም ግን ስምምነቱን ለማጽደቅ የተወሰደ ተከታይ እርምጃ አልነበረም። የጄኔቫን ስምምነት ባልፈረምና ብሔራዊ የቀይ መስቀል ማኅበር ባልተቋቋመበት አገር በውጊያ ወቅት የሚቆስሉትንና የሚማረኩትን ወታደሮች ደህንነትና አያያዝ ለመከታተል ችግር ይፈጠራል የሚል ፍራቻም የነበረ ይመስላል። ይህም ስጋት ነበር ከጦርነቱ በኋላ በግንቦት 3 ቀን 1888 ዓ.ም የ2400 የኢጣሊያ ምርኮኞች ተይዞ መቆየት የእናቶቻቸውንና የሚስቶቻቸውን የልብ ሐዘንና ጭንቀት ከማበርከት በቀር ጠቀሜታ ስለማይኖረው በቶሎ በነፃ እንዲለቀቁ የሮማው ሊቀ ጳጳስ ሊዮን 13ኛ የልመና ቃል የያዘ ደብዳቤ እንዲልኩ ያስገደዳቸው። በሌላም በኩል በአድዋ ጦርነት ወቅት ከኢጣሊያ ሰራዊት ጋር መጥተው የነበሩት ሁለት የኢጣሊያ ቀይ መስቀል የሕክምና ቡድኖች ያበረከቱት የጦር ሜዳ የሕክምና አገልግሎት ተመሳሳይ ብሔራዊ ማኅበር በኢትዮጵያ ውስጥ ለመመስረት አርአያነት ሊኖረው እንደሚችል ያለውን እምነት በመግለጽ የቀይ መስቀል ዓለም አቀፍ ኮሚቴ በጽሑፍ ገልጾ ነበር። ከአልፍሬድ ኢልግ ምክር፣ ከኢጣሊያ የጦር ምርኮኞችና ቁስለኞች አያያዝ ስጋትና ከኢጣሊያ የቀይ መስቀል የሕክምና ቡድን አባላት ምሳሌነት ባሻገር ለማኅበሩ ምስረታ መነሻ የሆነው መሠረታዊ ምክንያት በጦርነቱ ለቆሰሉ የኢትዮጵያ ወታደሮች የሕክምና አገልግሎት ለመስጠት የመጣው የሩሲያ ቀይ መስቀል ነው ማለት ይቻላል። በአድዋ ጦርነት የቆሰሉ የኢትዮጵያ ወታደሮች ቁጥርን በሚመለከት ታሪክ ጸሐፊዎች የተለያዩ ግምቶች ሰጥተዋል። ሆኖም ከ6,000 እስከ 10,000 ይደርሳል የሚለው አሃዝ በአብዛኛው ተቀባይነት ያለው ይመስላል። ምንም እንኳን የኢጣሊያ መንግሥት በ1881 ዓ.ም. በተፈረመው በውጫሌ ውል በተለይ በአንቀጽ 17 መነሻ በኢትዮጵያ ላይ የበላይ ጠባቂነት ሚና እንዳለው በመግለጽ ቀጥታ ግንኙነት እንዳይደረግ ቢጥርም፣ ይህን አቋም ባለመቀበል የሩሲያ መንግሥት ከጦርነቱ በፊት ከነበሩት ጥቂት ዓመታት ጀምሮ ከኢትዮጵያ መንግሥት ጋር በወታደራዊ፣ በሃይማኖት፣ በፖለቲካና በተለያዩ መስኮች ወዳጅነት መስርቶ ቆይቷል። በወቅቱ የእንግሊዝና የጀርመን መንግሥታት ለኢትዮጵያ የሚተላለፍ የመሳሪያ ሽያጭ ላይ እገዳ በማድረጋቸው ከሩሲያ ጋር ከፍተኛ የመሳሪያ ንግድ ግንኙነት ይካሄድ ነበር። ከመሳሪያ ንግድ ባሻገርም በወታደራዊ ሥልጠናም የትብብር መስክ ተከፍቶ ነበር። ስለሆነም በዚህ የጠበቀ ግንኙነት መነሻ ገና በአድዋ ጦርነት ዋዜማ በጥር ወር 1888 ዓመተ ምህረት በካውንት ሊዮንቴቭ አሳሳቢነትና ከአልፍሬድ ኢልግ ጋር በተደረገ ምክክር በሕክምናም ሆነ በአማካሪነት የሚረዱ በርከት ያሉ ሐኪሞችና የጦር መኮንኖች ያሉበት የቀይ መስቀል ጓድ ተቋቁሞ ነበር። የጦርነቱ ዜና እንደተሰማም የሩሲያ ቀይ መስቀል ማዕከላዊ ቦርድ መጋቢት 7 ቀን 1888 ዓ.ም. ባደረገው ልዩ ስብሰባ ለዚሁ አገልግሎት የሚውል 100,000 ሩብል መደበ። ከሕዝቡም ተጨማሪ እርዳታ አሰባሰበ። ወደ 60 የሚጠጉ አባላት የነበሩት የቀይ መስቀል ቡድን በሜጀር ጀነራል ቩዶቭ መሪነት ከፒተርስበርግ በመነሳት በኦዴሳ በኩል በማለፍ ጉዞውን ወደ ኢትዮጵያ አቀና። ቡድኑ በምጽዋ በኩል ወደ ኢትዮጵያ እንዲገባ የኢጣሊያ መንግሥት ቀደም ሲል ያደረገውን ስምምነት በማንሳቱ በጅቡቲ ከዚያም በሐረር በኩል እንዲዘልቅ ተገዷል። በመንገዱ በረሃነት ሳቢያ በጉዞ ላይ ሊደርስ የሚችለውን ችግር በመገመት በቡድኑ ውስጥ የነበሩ 12 ሴት ነርሶች ወደ ሀገራቸው እንዲመለሱ ሲደረግ፣ የቀሩት የቡድኑ አባላትም በግንቦት 20 ቀን 1888 ዓመተ ምህረት ሐረር ደርሰዋል። ቡድኑ በሐረር ባደራጀው የመስክ ቤተ ሕክምና እንበል ሆስፒታል ለጥቂት ሳምንታት የሕክምና አገልግሎት ሲሰጥ ከቆየ በኋላ ከራስ መኮንን በቀረበው ጥያቄ መሠረት በአድዋው ጦርነት ቆስለው የተመለሱ ወታደሮቻቸውን ለማከም እንዲቻል ጥቂት የሕክምና ቡድኑን አባላት በመተው ጉዞውን ወደ አዲስ አበባ አቀና። በሐምሌ 28 ቀን 1888 ዓ.ም. አዲስ አበባ ከገባ በኋላ 30 አልጋዎች ያሉት አንድ ጊዜያዊ የመስክ ቤተ ሕክምና በጃንሜዳ አካባቢ በማቋቋም በቀን እስከ 250 ለሚቆጠሩ በሽተኞችና የጦር ቁስለኞች የሕክምና አገልግሎት ሰጥቷል። በኅዳር ወር 1889 ቡድኑ ወደ ሀገሩ ከመመለሱ በፊት ኢትዮጵያ ውስጥ በቆየባቸው ጊዜያት በአዲስ አበባና በሐረር እንዲሁም በጉዞው መስመር ላይ ከጅቡቲ ሐረር፣ ከሐረር አዲስ አበባ ለ26,419 በሽተኞችና የጦር ቁስለኞች የሕክምና እርዳታ አበርክቷል። ቡድኑ በሕክምና መስክ ከሰጠው አገልግሎት ሌላ በዳግማዊ ምኒልክ ጥያቄ በዐይነቱ የመጀመሪያ የሆነውን ባለ 22 ገጽ የሕክምና መጽሐፍ ወይም የመጀመሪያ ሕክምና እርዳታና በሽታን ለመከላከልና ለማከም ስለሚቻልበት ሁኔታ ያካተተ ፒተር ቩሴቭ በተባለው የቡድኑ አባል ተዘጋጅቶ የቡድኑ አስተርጓሚ በነበረው በአቶ በዛብህ ኤልያስ ተተርጉሞ እንዲወጣ ተደርጓል። ኢትዮጵያውያን የሕክምና ሠራተኞችን በሀገር ውስጥም ሆነ ወደ ሩሲያ በመላክ በተለይ በአስተማሚነት ሙያ እንዲሰለጥኑ አድርጓል። በኢትዮጵያ ውስጥ ለዘመናዊ የሕክምና ተቋም ምስረታ በኩር የሆነውን የሩሲያ ቀይ መስቀል ሆስፒታል ለመክፈትም ምክንያት ሆኗል።
በዚህም ሳቢያ ሌሎች የወቅቱ ሦስቱ ኃያላን መንግሥታት እንግሊዝ፣ ፈረንሳይና ኢጣሊያ ይህንኑ የሩሲያ ፈለግ ተከትለው ከዲፕሎማቲክ ተግባራቸው ጎን የሕክምና አገልግሎት እንዲሰጡ ገፋፍተዋል። ከሩሲያ ጋር የዲፕሎማቲክ ግንኙነት እንዲመሠረትም መንገድ ጠርጓል። የኢትዮጵያ ቀይ መስቀል ታሪክ ምስረታ ይህን ይመስላል። እነሆ የኢትዮጵያ ቀይ መስቀል ማኅበር 90 ዓመት ሞላው። ታሪክ ጉዞ ይህንን ይመስላል። ታሪኩ ሰፊ ነው። ወደፊትም በስፋት እንመለስበታለን። የኢትዮጵያ ቀይ መስቀል ማኅበር ከምስረታው ጀምሮ እስከ አሁን ድረስ ሰብአዊነትን እየሰጠ፣ ለወገን ደራሽነቱን እያስከተለ ዘልቋል። ወደፊትም በዚሁ መልክ እንደሚቀጥል ተስፋ አለን። 90 ዓመት ጉዞ ቀላል አይደለም። ጉዞው ፈተና የበዛበት፣ መሰናክል የበረከተበት ነበር። ሁሉም ግን ታልፎ እዚህ ተደርሷል። ቀጣይ ጉዞዎችን ወደፊት እንመለስባቸዋለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።